ደመቅ ያለው እሁዳችን በኢቢኤስ እንደቀጠለ ነው። አሁን ደግሞ ዙረት ሰዓታችን ላይ
እንዴ ዳንዬ፣ ዞርኩት እንደ ጉድ ባለፈው ሳምንት።
ባለፈው ሳምንት በጣም አሪፍ ነበር።
አመሰግናለሁ። በቃ ዞርኩት። በስማም ሲዞር ስንት ነገር የሚታይ ነገር አለ መሰለ።
በነገራችን እስቲ ጥርስሽ የአንቺ ሙሉ ነው። አዎ። ሉላ ግን ሸርፋለች። ታውቂያለሽ?
ኧረ እባክህ።
አዎ።
የፊቱ ነው የኋላው?
የፊት።
እንግዲህ ዛሬ ጥሩ ቦታ ልትሄድ ነዋ በዙረት።
ጥሩ ቦታ በ VIP ልትስተናገድ ነው።
አዎ፣ እንግዲህ ዛሬ የያኔት Specialty Dental Clinic 10ኛ ዓመታቸውን እያከበሩ ነው። ሉላዬም ጎራ ብላለች።
ጎራ ብላ በዛው ጥርሷን ትሞላለች።
አይ ሳትሞይ እንዳትመለሽ ሉላዬ።
አምሮባት ትመጣለች። ስለዚህ አብረን እንከታተል።
ዙረት።
እንደምን አለሽ? ሰላም ነሽ? ዶክተር ሀመልማል አለች? እባክሽ ልምጣ። እንደምን አለሽ ዶክተር ሀመልማል? እንኳን ደህና ቆየሽኝ። እሺ፣ አመሰግናለሁ። እንግዲህ VIP ራሴን አድርጌ ወደ VIP ነው ቀጥታ የመጣሁት።
Of course you are VIP እንዴ ለኛ ያውም ጥርሷ የሚያምር ቆንጅዬ VIP ያችን።
ይሄ ሊሞቀኝ ነው። እንዴት ናችሁ?
አለን።
ዶክተር ሀመልማል የያኔት Specialty Dental Clinic ባለቤት ናት። ግን ስሙ ያኔት ነው እና ብዙ ሰው ይህን ጥያቄ ይጠይቃል ብዬ ስላሰብኩ መጠሪያው እንዴት ነው የመጣው የሚለውን እስቲ።
ያው ጃኔት የልጄ ስም ነው።
ስለዚህ በእሷ ነው የተሰየመው ማለት ነው።
እሷ ነው የተሰየመው።
ባለፉት 10 ዓመታት በጥርስ ሕክምና ዙሪያ ብዙ አገልግሎቶችን እየሰጠ የሚገኝ ተቋም ነው እና እዚህ VIP ከመጣ አይቀር ደግሞ ሁሌ የሚረብሸኝ ነገር አለ።
Okay።
ጥርሴን እቺ ያው በጉልበተኛ በነበርኩበት ጊዜ ዝም ብዬ ስላፋ ተሸርፋብኛለች እና መፍትሄ ያላት ወይ?
ቀላል ስለሆነ በደንብ screen እናረጋትና እዛው fill እናረጋታለን።
VIP ሆናችሁ ስትመጡ እንደዚህ ነው እንግዲህ።
ወዲያው።
እንግዲህ አዳዲስ አገልግሎቶችንም መስጠት ጀምራችኋል። ስለዚህ እሱንም ታሳይኛለሽ። በዛ ላይ ደግሞ 10ኛ ዓመታችሁም ዛሬ ይከበራል። ጥሩ ቀን ነው የመጣሁት።
በጣም።
ያለፉት 10 ዓመታት ግን እንዴት ነበረ?
መጀመሪያ ያኔትን የመሰረትነው በጣም ትንሽ staff ሆነን ነው እና አራት ሰው ሆነን መሰረትን በትንሽዬ እንደዚህ አንድ ክፍል ባላት ክሊኒካችን ውስጥ እዚሁ ቦሌ ሬዲዋን ላይ። ከዛ ይሄ የመሰረትነው ክሊኒክ ደግሞ የሚገርምሽ በጣም ሰው trust ያደርጋል። በቃ በደንብ ሰው እየበዛ ሲሄድ የተሻለ ነገር ማድረግ አለብን ብለን እንደዚህ እንደምታየው ሰፋፊ ቦታ ላይ build አደረግን። እሱም build ካደረግን በኋላ ሰዎች ደግሞ እንዳንቺ VIP ይሁን ጊዜያቸው በጣም busy የሚያደርጋቸው ሰዎች በቀላሉ መጥተው እንዲታከሙ ለእነሱ VIP አቋቋምን። ያኔት ውስጥ የምንሰራው ስራ የሚገርምሽ እኔ ቱርክ ሄጄ ያየሁትን ነው እዚህ ማመጣው። በስራችን በአሁኑ ሰዓት ወደ 100 ቋሚ staff አለ፣ 20 dental surgeon አለ፣ 20 የሕክምና መስጫ ክፍሎች አሉ። ነርሶችም እንደዛው ወደ 40 ነርሶች አሉ። የላቦራቶሪ ቴክኒሻኖች አሉን፣ የውጭ ዜጎች South Korean አሁን አስጎበኝሻለሁ፣ እነሱም አሉ። በጣም digital dentistry ነው የጀመርነው። አሁን ቴክኖሎጂውን የመጨረሻ የሚባለውን ቴክኖሎጂ እየሰራንበት ነው። And then ደግሞ futurely ያኔት ከዓለም 10 ምርጦች አንደኛ ለመሆን vision ኑን ይዞ እንግዲህ እየቀጠለ ያለ ተቋም ነው።
ሪያሊቲ ፕላዛ ላይ ሶስት ወለሎች ላይ ነው የምትገኙት እና ስለዚህ አማራጭ በደንብ ሰው ይኖረዋል ብዬ አስባለሁ። ማየት መጀመር እንችላለን። አንቺ ዝግጁ ከሆንሽና ስራ ከሌለብሽ።
Ready ነኝ።
VIP ክፍል ነው። ወደ ሶስት ትልልቅ VIP ክፍሎች አሉ። VIP ሰዎች ሲመጡ ሰፋ ያለ ነው። በኋላ አንቺን ሳክምሽ በደንብ ውስጡን ታየዋለሽ። ከዚህም ስንመጣ ሌላ VIP ክፍል አለ። VIP customer አለ። ሌላው ይሄ dental lab ነው፣ ላብራቶሪያችን ነው። ዋናው የጥርስ ሕክምና የጀርባ አጥንት።
ላብራቶሪ፣ የጥርስ ሕክምና ላብራቶሪ ሲባል የምናውቀው ይሄ የሆስፒታል ሲሆን ደም መውሰድ ምናምን ነው። የጥርስ ሲሆን እዚህ ምንድን ነው የሚሰራው?
ጥርስ ማምረት፣ artificial ጥርስ መስራት፣ ዲዛይን ማድረግ everything እዚህ ነው የሚሰራው።
ሰላም፣ እንዴት ነህ? ደህና ነህ? አለ። አማርኛ በደንብ ነው የምታወራው። ከልምድ ነው።
10 ዓመት ኢትዮጵያ ሰርቷል እና ጎበዝ ቴክኒሻናችን ነው። 3Shape የሚባል ቴክኖሎጂ ነው። እዛኛው ላይ ደግሞ exocad አለ። የመጨረሻው የጥርስ ሕክምና ቴክኖሎጂ። አሁን የዚህ customer ኣችን ጥርሱን አየሽው?
ይሄ የራሱ ጥርስ ነው
የባለቤቱ ከአፍ ውስጥ oral ኡን scan አድርገን ወደዚህ የላክ ነው case ነው። ከዛ እዚህ ላይ የተሰራውን ደግሞ ወደዛኛው ማሽን ይላክና ጥርሱ print ይደረጋል። ይሄ የምታየው ማሽን five axis CAD/CAM ማሽን ነው። የጀርመን ቴክኖሎጂ ነው። አይሹ robotic ነው። አሁን እሱ በስራ ላይ ነው፣ እያሽከረከረ ጥርስ እያመረተ ነው። አየሽው አይደል? Computerized ነው። እዛ ላይ ዲዛይን ያደረገውም ሲያዘው ይሄ ማስራት ይጀምራል። Material feed ይደረጋል፣ ይሰራል። እነዚህ የምታያቸው ይሄ ሁሉ ጥርስ የተመረተው እዚህ ነው። እነዚህ የምታያቸው ማሽኖች ሁሉም ጥርስ ማምረቻዎች ናቸው። ይሄ የጥርስ ማምረቻው normally even አዲስ አበባ ውስጥ ላሉ ለጥርስ ሐኪሞች ራሱ ብንሰጥ፣ እስካሁን አልጀመርንም፣ እየሰራን እያመረትን ብንሰጥ የሚያስችል ያህል ማሽኖች ነው ያሉት።
ምን ያህል ጊዜ ይወስዳል አንድ ሰው ጥርሱ መጥቶ mold ተደርጎ ተሰርቶለት እስከሚደርስ?
አሁን አንድ ሰው ዛሬ ከጀመረ፣ ለምሳሌ አሁን ቅድም ያየሻቸው VIP ዎቻችን ዛሬ ነው የጀመሩት፣ ነገ fix ይደረጋል። 20 የህክምና መስጫ ክፍል አለ። አሁን አንድ ሶስት ክፍሎች ልክ family አሁን ሶስት ሆነሽ አንቺና ልጆችሽ ሆናችሁ ብትመጡ ሁላችሁም እዚህ ክፍል ገብታችሁ የምትታከሙ አንድ ላይ። Social media አለን የራሳችን። የ social media ዩቲዩብ አለ፣ ኢንስታግራም፣ ቲክቶክ አለ። ዩቲዩብ ላይ ስለ አፍ ውስጥ ንጽህና አጠባበቅ ምናምን የማስተምርበት ስቱዲዮአችን ነው።
ቅድም አልፈን የሄድነው ክፍል ነው የመጣ ነው ተመልሰን።
ይሄ አንቺ ትታከሚበታለሽ ያልኩሽ VIP ክፍላችን ነው። አረፍ በይና እኔ ላዘጋጅ አንቺ የምትታከሚበትን። እኔ እስካዘጋጅ ለጥርስሽ ሻይ ቡና ማዘዝ ትችያለሽ።
ምንም ችግር የለውም፣ ይፈቀዳል ትኩስ ነገር። አይ እኔ ግድ የለም ውሃ ቢሆን ይሻለኛል ዶክተር።
ነይ። እቺ የተሸረፈችዋን part የራስሽ ጥርስ shade color እንመርጣለን። Shade ኡን እንዳይለያይ።
Shade color ምንድን ነው የሚባለው ዶክተር?
ልመርጠው ነው። አሁን ኮድ እንመርጥና በዛ ኮድ መሰረት ያለ material composite filling ብቻ ነው የምንሰራልሽ። ምንም የሚነካካ ጥርስሽ ውብ ነው፣ አልነካካውም።
ስለ ጥርስ መንጣት ስታወሪ Hollywood smile በጣም እየተለመደ መጥቷል፣ ብዙ ሰው እያደረገው ነው እና አንቺ ጋር ሲመጡ ነጭ እንዲሆን ነው የምትመክሪው ወይስ ጥርሳችን ምን አይነት መምሰል አለበት?
Normally የሰው ልጅ ጥርስ እዚህ ጋር እንደምታየው ከዚህ shade ውጪ አይደለም። የቱንም ያህል ቢነጣ ከዚህ በላይ መንጣት የለበትም።
እኔ አሁን የማያቸው ጥርሶች በሙሉ ከዚህ በጣም የነጡ ናቸው።
አዎ፣ ነጭ abnormal የሆነ ሰው ይፈልጋል። ያው ሰዎች ይፈልጋሉ፣ ግን እንደ ሙያ ውበት አይደለም።
ስለዚህ የሰው ልጅ ጥርስ ከነዚህ shade ኦች መውጣት የለበትም።
አንዱ ነው። አሁን ያንቺ የሉላ ጥርስ ነጭ ነው አይደለም? ከዚህ ኮድ ውስጥ አንደኛው ኮድ ያንቺ ነው ማለት ነው።
እኔ ግን የማያቸው አሁን አሁን በጣም ነጭ ይሆናል እና በተለይ ፊት ለፊት በአይን ስታዩ አይንሽን ሁሉ አንጸባርቆ የሚመልስ አይነት ንጣት ነው ያለው።
Natural look ሲፈጥር ነው ውበት የሚኖረው አይደለም? ስለዚህ እኛ የምንመክረው የተሻለ የተፈጥሮ ጥርስ እንዲኖር ነው። ግን ሰዎች ደግሞ ሙሉውን ሲሰሩ፣ Hollywood smile ሲሰሩ የፈለጉትን shade ማድረግ ይችላሉ።
ግን ሲመጡ አንቺ ጋር ጥርሴ እንዲያምር ቆንጆ እይታ እንዲኖረው ፈልጋለሁ ሲሉሽ ምንድን ነው የምትመክሪያቸው?
እኔ natural color ነው recommend ማድረገው። ምክንያቱም በራሴ ላይም ባየው በቃ ነጭ ጥርስ ነው እንጂ ከ normal ንጣት የወጣ ነጭ ወረቀት መስሎ የሚታይ ጥርስ የትናና ትክክል አይደለም።
እንደዚህ እየነዛሬ
ወደድሽው አይደል?
ስለዚህ ምንድን ነው ማድረግ ያለብኝ አሁን ጥርሴ ምንም እንዳይሆን እንደዚህ እንዲቀጥል?
Every 6 months እዚህ እየመጣሽ deep cleaning እናደርጋለን። አንቺ ደግሞ ቤትሽ ጠዋትና ማታ በብሩሽ በ toothpaste ታጸጂዋለሽ። እንዲሁም flossing ትጠቀሚያለሽ። ስቴኪኒም እንዳትጠቀሚ።
ስቴኪኒም ጥሩ አይደለም ወይ? ስቴኪኒማ በጣም የሚቀናኝ ከምግብ በኋላ እሱ ነው።
No፣ እሱማ በጣም መጥፎ dental pocket ይፈጥራል። በጥርስና በጥርስ መካከል gap ይፈጥርና እሱ እየሰፋ የጥርስ መቦርቦር፣ የድድ መሸሽ ያመጣብሻል።
አመሰግናለሁ ዶክተር። በጣም በጣም በአጭር ደቂቃ ነው ከጠበቅኩት በታች ነው የጨረስኩት።
አዎ፣ ትንሽ ስለሆነች ነው እንትኗ ሸራፏ በጣም minor ነች። ለዛ ነው።
አመሰግናለሁ ዶክተር። ፈገግታዬን በደንብ ያው ነበረ፣ ግን የበለጠ እንዲህ ብዬ እንዳወራ ልታደርጊኝ ነው።
Smiling አደረግንልሽ። እንግዲህ አሁን እንግዲህ ያው ዛሬ እንደሚታወቀው 10ኛ ዓመት anniversary ያችን የምናከብረው ስካይላይት ነው።
እዛ እኮ ነው ቂቅ ብዬ የመጣሁት።
አዎ፣ አምሮብሻል፣ ያምራል። Yeah፣ እኔ ግን ያው ስራ ላይ ነኝ እንደምታይ ደፋ ቀና እያልኩኝ።
አመሰግናለሁ። እውነት ነው። ባሰሪ ነው ጥርሴ የማያስተካክሉት ሸረፈች።
እውነት ነው። ስለዚህ እኔም ለባብሼ እዛ እንገናኝ በቃ።
እኔም ዞር ዞር እያልኩ ታችኛውን አየዋለሁ።
የታችኛውን አንድ የሚያስጎበኙሽ እንግዶችን የሚያስጎበኙ ሰዎች አሉ። እሷ ትቀበልሻለች። እሺ ሉላዬ፣ thank you።
አመሰግናለሁ ዶክተር። እሺ ሰላም፣ እዛው እንገናኝ።
እሺ።
የተከበሩ ዶክተር ሀመልማል መንግስቱ የያኔት የጥርስ specialty dental clinic መስራችና medical director፣ ሞቅ ባለ ጭብጨባ ወደ መድረክ ጋብዙልኝና እንኳን ደህና መጣችሁ።
ከሁሉ አስቀድሜ በነገር ሁሉ የረዳኝን ያገዘኝን እግዚአብሔርን አስቀድሜ አመሰግናለሁ። በመቀጠል ቀጠል ደግሞ በዚህ የተገኛችሁ ሁላችሁም የያኔት Specialty Dental Clinic ባለሙያዎች እንዲሁም ደግሞ የመንግስት አካላት፣ ይህንን የእኛን ደስታ ደስታችን ብላችሁ የተገኛችሁ ሙሉ ባለሙያዎች በጣም አመሰግናለሁ።
እኔ ባዕድ ነገር የሰው ሰውነት ውስጥ ሲገባ የሆነ strange የሆነ ነገር ይኖራል ብዬ አስብ ነበር እና still አይታወቀኝም፣ እኔን አይታወቀኝም እንዳስተከልኩኝ። At the same time ሰዎችን ራሱ አግኝቼ ጥርስ የተተከለ ይመስላል ብዬ ሳሳያቸው ማንም አያውቅም። That means እነዚህ ሰዎች በጣም ጥሩ ስራ እንደሚሰሩ አረጋገጥኩ ማለት ነው።
መሳቅ የማይችሉ ሰዎች አሉ። ከፊት ቅርጽ ጋር ሊሆን ይችላል፣ ከቅርጽ ጋር ከጥርስ ጋርም ሊሆን ይችላል። በተገናኘ መልኩ ሰዎች ፎቶ መነሳትም፣ ማህበራዊ ሁኔታ ቦታዎች ላይ መገኘትም ወይንም ደግሞ ሰዎች ፊት ቀርበው ሀሳባቸውን አስተያየታቸውንም መግለጽ አይችሉም። ይህንን ያነሳሁት ምንድን ነው፣ ያኔቶች ምናልባት የምትሰሩት ስራ ሕክምና ሊሆን ይችላል፣ ማገልገል ሊሆን ይችላል። ከዛም አለፍ ስንል ደግሞ ቢዝነስ ሊሆን ይችላል። ነገር ግን ከዛ በላይ ነው ብዬ ነው የማስበው እኔ። Sense of defectiveness ወይንም ደግሞ እኔ ቆንጆ አይደለሁም፣ እኔ መሳቅ አይገባኝም፣ እኔ ደስተኛ መሆን አይገባኝም የሚለውን ነገር ሰዎች እንዲስቁ ካደረጋችሁ ያንን ነገር እየቀረፋችሁ ነው ማለት እችላለሁኝ።
ጥርስ ህመም ፈውስ የሚገባው የታመመ ሰው ነው። በወቅቱ በጣም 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 ጥርሴን ታምሜ ጨው ሙሉ ጨው ይዤ ነበር ያደርኩትና ከዛ ወዳጆቼ አይ ለዚህ መፍትሄ የሚሆን አንድ ቦታ አለ ብለው ጠቆመው ሄድኩኝ። እኔ ምስክር ነኝ ለተቋማችሁ። በእውነት እንኳን ለዚህ ቀን አደረሳችሁ ማለት ነው የምፈልገው።
የመጀመሪያው ተሸላሚያችን የሚሆነው ዶክተር ዮናታን ጌሮ።
ዛሬ በዙረት ከስቱዲዮአችን ወጣ ብለን ያኔት Specialty Dental Clinic ተገኘንና አዳዲስ አገልግሎቶችን እየሰጡ ስለሆነ እሱን ስንጎበኝ ቆየን። አሁን ደግሞ 10ኛ ዓመታቸውን ሊያከብሩ እዚህ ስካይላይት ሆቴል ነው ያለነው። እንግዲህ ሰራተኞቻቸውን ሲሸልሙ አይተናል፣ እቅዶቻቸውን ስንሰማ ቆይተናል። አሁን ደግሞ ከመስራችና ባለቤቷ ዶክተር ሀመልማል ጋር አብረን ነው የምንገኘው። ያኔት ወደፊት ምን እንደሚያስብ እናነሳለን። እንኳን ደስ አለሽ መጀመሪያ ዶክተር።
እንኳን አብሮ ደስ አለን።
እንግዲህ የተለያዩ ስራዎችን ትሰራላችሁ። በተለይ ደግሞ እኔ ልቤ በጣም የሞላው ማህበራዊ ኃላፊነታችሁን የምትወጡበት መንገድ ነው እና ቆንጆ ዝግጅት ነበረ። ያኔት እንግዲህ በቀጣይ ለወደፊቱ ምን ያስባል?
ያኔት እንግዲህ አሁን እስካሁን ባለው እየሰራ ካለው ነገር ለየት ያለ ነገር የምናስበው አንደኛ ኢትዮጵያን dental tourism ማድረግ፣ like ሰዎች ጥርሳቸውን ሲያስቡ ከኢትዮጵያ ወጥተው ዱባይ፣ ሌላ ሀገር መሄድ ሳያስፈልጋቸው እዚሁ ጥርስ ሕክምናን ሲያስቡ ያኔት ብለው እንዲመጡልን በስፋት እየሰራን ነው። ሌላው ደግሞ በቀጣይ በመላው ዓለም ዱባይን ጨምሮ East Africa ላይ branch ለመክፈት ዝግጅታችንን ጨርሰናል። International ማድረግ ያኔትን በቀጣይ 5 ዓመት ደግሞ ከዓለም 10 ምርጦች ውስጥ አንደኛው ያኔት ተብሎ ለማድረግ የራሳችንን ህንፃ እየገነባን እዛ ላይ ስራ ጀምረናል።
VIP ክሊኒክ ከ normal ኡ ክሊኒክ በምንድን ነው የሚለየው? ዋጋውስ ምን ያህል ነው የሚጨምረው? ብዙ ሰው የሚጠይቀው ጥያቄ ስለሚሆን ብዬ ነው።
Actually VIP ክሊኒክ የዋጋ difference የለውም።
አንድ አይነት ነው።
አንድ አይነት ነው። አሁን እስካሁን ባለን trend አንድ አይነት ነው። ጊዜያቸው ለህብረተሰቡ የሚያስፈልግ ሰዎች አሉን አይደለ? እነሱን ሰዎች አንደኛ እንደመጡ privacy ያቸው ተጠብቆ ዘና ብለው እንዲታከሙ የተቋቋመ ተቋም ነው። ያው እንደ አንድ የጥርስ ሐኪም የጥርስ ሕክምና ውበት ብቻ አይደለም፣ ጤና ነው።
በጣም አመሰግናለሁ ዶክተር ሀመልማል፣ በድጋሚ እንኳን ደስ አላችሁ እያልኩኝ ዙረት ዛሬ ይህንን ይመስል ነበር። ሁላችሁም በያላችሁበት መልካም ለተሰንበት ይሁንላችሁ። ቻው።
ወደ ሌላው እጃችሁ ባላችሁበት እጃችሁ ሁላችሁ።